ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳር ሰላም ትሆኑ ዘንድ እየተመኘው ዛሬም አንድ አዲስ ሀሳብ ይዤላችሁ መጥቻለሁ። ታዲያ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ፣ ለሌሎች እንዲደርስ ደግሞ share፣ like እያደረጋችሁ ሌላ ጊዜ የሚጫኑ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩ ወደ ዛሬው ፕሮግራም ያልፋለሁ። አብራችሁኝ እስከ መጨረሻው እንድትቆዩ እጋብዛለሁ። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ከራሳችሁ ጋር አውሩ፣ ለብቻችሁ ከራሳችሁ ጋር ተመካከሩ የሚል ነው። እንዴት ነው ከራሴ ጋር የምመካከረው? ደግሞስ ምንስ ነው ከራሴ ጋር የማወራው? ለምንስ ነው የማወራው ከራሴ ጋር የሚለውን በስፋት የምናየው ይሆናል። አብራችሁኝ ቆዩ፣ በደንብ ታተርፉበታላችሁ ብዬ አስባለሁ። ለእኔ የጠቀመኝ ጉዳይ ስለሆነ ማለት ነው ይሄ። እና ወደ ፕሮግራሙ ወደ ጉዳዩ ስገባ ምንድን ነው መሰላችሁ? እንግዲህ እኛ ሰዎች እንደምታውቁት ሁሌ አመት በዓል በመጣ ቁጥር፣ ሁሌ እንቁጣጣሽ በመጣ ቁጥር፣ ሁሌ አዲስ ዓመት በመጣ ቁጥር እቅድ እናቅዳለን። በሚቀጥለው ዓመትማ በቃ እንደዚህ አይነት ነገር ማድረግ አለብኝ፣ በሚቀጥለው ዓመትማ እንደዚህ አይነት ስራ መስራት አለብኝ፣ በሚቀጥለው ዓመትማ መጽሐፍ አንባቢ መሆን አለብኝ፣ በሚቀጥለው ዓመት ትምህርት መጀመር አለብኝ። ብቻ በሚቀጥለው ዓመት የሆነ አዲስ እቅድ እናወጣለን። ያ እቅድ ግን እንግዲህ ከምናቅዳቸው እቅዶች ምናልባት ስሜታዊ ሆነን በመጀመሪያው ወራት፣ በመጀመሪያው ሳምንታት ያን ያቀድነውን እቅድ ለመጀመር ወይም ለመተግበር በጣም ብዙ እንሞክራለን። ግን ሄዶ ከጫፍ ደርሶ አመታትን ሲሻገር ወይም ለወራት ሲዘልቅ አይታይም። ያም አይደለም ዛሬ ላወራላችሁ የመጣሁት። ለምንድን ነው እቅዳችን የማይሳካው? ለምንድን ነው ያቀድነው ነገር እስከ መጨረሻው የማንዘልቅበት የሚለውን ሳይሆን ለዛሬ ላወራላችሁ የመጣሁት ምን መሰላችሁ? ሁሌ ታዲያ ከምናቅዳቸው እቅድ ውስጥ መለወጥ ብለን የምናስበው እኛ ከሚቀጥለው ዓመት ጀምሮ ብለን የምናስበው እኛ ወይ በትምህርት ነው፣ ወይ በገንዘብ ነው፣ ወይ በስራ ነው፣ ወይ በሆነ ነገር ነው መለወጥ ብለን የምናስበው፣ እኛን በእውቀት ወይም በካፒታል ወይ በሆነ ነገር ከፍ ሊያደርገን ወደሚችል ነገር ማለት ነው እንጂ ማንነታችንን ለመቀየር ወይም ደግሞ የኛን ያለንን ጸባይ ለማሻሻል ወይም ሰው ወደ መሆን ከፍ የሚያደርገን ነገር ላይ ብዙም ስናቅድ አንታይም። በጣም ትልቁ ልናቅደው የሚገባው እቅድ ግን እሱ ነው። ምንድነው? የሰው ልጅ ሰው መሆን እስካልቻለ ድረስ፣ እንደ ሰው ማሰብ እስካልቻለ ድረስ፣ እንደ ሰው መውጣት መግባት እስካልቻለ ድረስ፣ እንደ ሰው አመለካከቱን መቅረጽ እስካልቻለ ድረስ የፈለገ ሀብት ቢያፈራ፣ የፈለገ እውቀት ቢኖረው ከንቱና የከንቱ ከንቱ ነው የሚሆነው። ስለዚህ መጀመሪያ ላይ ልንጨነቅ የሚገባው፣ መጀመሪያ ላይ እቅድ አውጥተን አይደለም የዛሬ ዓመት፣ አይደለም ለአዲስ ዓመት ሳይሆን ከነገ ከዛሬ ጀምሮ ልንጀምረው የሚገባው ጉዳይ ምንድን ነው? ራሳችንን መስራት ላይ፣ ራሳችንን ሰው ወደ መሆን ከፍ ወደ ማድረግ ላይ ነው መስራት ያለብን። ካቀድንም ማቀድ ያለብን ማለት ነው። ራሳችንን መቀየር ላይ፣ መለወጥ ላይ ነው ማሰብና መስራት ያለብን። እኛ ከተቀየርን፣ የኛ አመለካከት ከተቀየረ፣ የኛ ማንነት ጸባያችን ከተቀየረ፣ እመኑኝ እውቀቱም ገንዘቡም ሁሉም ከዛ በኋላ ይመጣል። ለምን? ለነገሮች ያለን ነገር ይስተካከላል። አይኖቻችን ይከፈታሉ። አይኖቻችን ከተከፈቱ ደግሞ የትኛው ጎጂ የትኛው ጠቃሚ መሆኑን በደንብ አጣርተን እናያለን። ታዲያ በዚህ ውስጥ ግን እንዴት ነው ታዲያ የምትይው ምንድን ነው አሁን ማለት ብቻዬን የማወራው ምንድን ነው ካላችሁኝ፣ ብቻችሁን የምታወሩት ስለ ራሳችሁ ነው። ራሳችሁን መጠየቅ ነው። ራሳችሁን የምትጠይቁት ምንድን ነው? ምናልባት በጫጫታ ውስጥ፣ በግርግር ውስጥ፣ በወከባ ውስጥ ሆናችሁ ይህን ነገር ማድረግ ሊከብድ ይችላል። ጸጥ ወዳለ ስፍራ ሄዳችሁ ወደ መናፈሻ ውስጥ ወይ ደግሞ የሃይማኖት ቦታዎች ጋር፣ ቤተክርስቲያን ሊሆን ይችላል። ጸጥ ወዳለ ቦታ ሄዳችሁ እስኪ ቁጭ ብላችሁ ስለ ራሳችሁ አስቡ። እኔ ማን ነኝ? ቀጥሎ ሀሳቤ ምንድን ነው? አላማዬ ምንድን ነው? የት ነው መድረስ የምፈልገው? ሁሌ ስለ መስራት መስራት መስራት፣ በቃ ገንዘብ ማካበት፣ ከዛ የሆነ ነገር መክፈት፣ ከዛ ደግሞ የሆነ ቤት መስራት፣ ከዛ የሆነ መኪና ስለመግዛት፣ በቃ ይሄ ነው የምንማረው። ስለምንድን ነው? ተምረን ምን አይነት ለውጥ ለማምጣት ነው? ሰዎች ተምረው ዲግሪ ማስተርስ ምናምን እያሉ ስለሄዱ ነው ወይስ ደግሞ እኔ ተምሬ የሆነ እንጀራ ለመብላት ብቻ ነው የምማረው? ምክንያቱም ለምንድን ነው መሰላችሁ የምንሰራው ስራ ለውጤቱ ማማር አላማችንን ማወቅ ስላለብን ማለት ነው። እኔ ዛሬ ላይ የምማረው ትምህርት ተመራምሬ ነገ የተሻለ ውጤት አምጥቼ የዓለምን ሕዝብ ለመቀየር ነው፣ የሀገሬን ሕዝብ ለመርዳት ነው፣ ለሰዎች ለመትረፍ ነው እንጂ ለራሴ ብቻ ተቀጥሬ ሰርቼ እንጀራ ለመብላት ብቻ ከሆነ የጭንቀት ደረጃዬም የማንበብ ደረጃዬም የመማር ጉጉቴም ያለው ነገር ሁሉ የሚወሰነው ባስቀመጥነው እቅድ መሰረት ነው። ለዛም ቢሆን አልኳችሁ፣ ለዛም ቢሆን መጀመሪያ ማንነት የሚባለው ነገር ነው መገንባት ያለበት። ቤተሰቦቻችን ሲያሳድጉን የገነባነው ማንነት አለ። ከአካባቢያችን፣ ከአስተማሪዎቻችን፣ በዙሪያችን ካሉ ሰዎች የገነባነው ማንነት አለ። ግን ያ ማንነት በደንብ አጣርተን ልናየው ይገባል። ለምሳሌ መልካም ሰዎችን ተመልከቱ፣ በሀሳባችሁ አስቧቸው። መልካምነት ለእናንተ ምንድን ነው? አንድ ሰው መልካም ነው ስትምትሉት ምን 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 ሲያደርግ ነው? ወይም ደግሞ ምን ያሟላ ሰው ነው መልካም ሰው የምትሉት? እሱን መዘርዘር ነው። ትዘረዝሩና ለብቻችሁ ጸጥ ብላችሁ ሄዳችሁ ማውራት። እኔ መልካም ሰው ነኝ ወይ? መልካም ካልሆንኩስ እንዴት ነው መልካም ሰው መሆን የምችለው? እኔ ትዕግስተኛ ነኝ ወይ? ትዕግስተኛ ካልሆንኩኝ እንዴት ነው ትዕግስተኛ መሆን የምችለው? ጽናት አለኝ ወይ? መንፈሰ ጠንካራ ነኝ ወይ? የተረጋጋው ሰው ነኝ ወይ? የሚለውን ነገር ቁጭ ብላችሁ እስኪ ራሳችሁን ምከሩ፣ ራሳችሁን አርሙ። ያለባችሁን ችግር እየነቀሳችሁ እየነቀሳችሁ አውጡ። ከዛ እሱ ላይ ለመስራት ጥረት አድርጉ። ይህንን ነው ለብቻችን ማውራት ማለት። ለምን ይጠቅማል ታዲያ ብቻዬን ማውራቴ ለምን ይጠቅማል ካላችሁኝ ደግሞ ወደ ተሻለ ማንነት ከፍ ለማድረግ። አጭበርባሪ ከሆናችሁ፣ ከድሃ የምትነጥቁ ከሆናችሁ፣ ውሸታም ከሆናችሁ፣ ሀሜተኛ፣ ሰነፍ፣ ቸልተኛ፣ ሰው የማታከብሩ ከሆናችሁ ይሄንን ነገር ሁሉ በዝርዝር መያዝ። ግር ብላችሁ ነው የምታስቡት ወይስ በተናጥል ነገሩን ታብላሉትና ታስባላችሁ? ወይስ በለው በለው ሰዎች የሆነ ነገር ስላሉ ብቻ 99 ሰዎች ስላሉ ልክ ነው ብላችሁ ነው የምትከተሉት ወይስ የአንዱን ሀሳብ ትመረምራላችሁ? ምን ያህል ነው ብስለታችን? አንድ ሰው በእድሜው ስለረዘመ ይበስላል ብላችሁ እንዳታስቡ። ምናልባትም እድሜው 20 ዓመት ሆኖ አንድ ሰው የተሻለ ሀሳብ ሊኖረው ይችላል። ከ40 ዓመቱ ከ50 ዓመቱ ሰውዬ የተሻለ አመለካከት ሊኖረው ይችላል። እና በየመንገዱ የምታያቸው፣ በየ social media ው የምታያቸው እድሜያቸው በጣም ትላልቅ ስራቸው ግን በጣም ትናንሽ የሆኑ ሰዎች አሉ። በጣም የሚናገሩት ነገር ለጆሮ የሚዘገንን፣ የሚሰሩት ነገር ለአይን የሚቀፍ፣ በጣም የሚጨንቁ፣ ምናልባት በደረደሩት ዲግሪ እና ማስተርስ እና በ PhD ፕሮፌሰር ተብለው የሚሰሩት ስራ ግን ካልተማረ ሰው፣ ፊደል ካልቆጠረ ሰው የማይጠበቅ ተግባር የሚፈጽሙ ብዙ ሰዎች አሉ። ያ ለምን መሰላችሁ? ያንን ዲግሪ፣ ያንን ማስተርስ፣ ያንን PhD፣ ያንን ዶክትሬት የደረደሩት የተሸከሙት ሰው የሚል ነገር ሰዋዊነት በሌለው ጭንቅላት ውስጥ ስለሆነ ነው። ገባችሁ? በየ social media ው በለው በለው እንዲያድርገው እንዲህ ነው እንደዛ ነው የሚሏችሁ በእድሜያቸው ትላልቅ የተባሉ፣ ቤተሰብ አፍርቻለሁ፣ ትዳር መስርቻለሁ፣ ልጆች ወልጃለሁ የሚሉ ሰዎች ማንነታቸው ዜሮ ስለሆነ ነው። ዜሮ ምንም ነገር ስለሌለው ነው። እነሱ ያላቸው ምናልባት የትምህርት እውቀት ሊሆን ይችላል። እነሱ ያላቸው ምናልባት የሀብት ክምችት ሊሆን ይችላል። ማንነት የሚባለው ነገር ግን በፈረሰ ማንነት ውስጥ ደግሞ ሀብትን በሉት የትምህርት እውቀት ምንም ከንቱ ነው፣ የከንቱ ከንቱ ነው። እንደውም ይዟችሁ ነው ገደል የሚገባው። ሀብት ኖሯችሁ ማንነት ከሌላችሁ፣ የሰው ሰው የሚሸት ነገር ከሌላችሁ የእናንተ ገንዘብ ምንም የምን እየበቃ ተራ ማለት ምንም የማይገዛ ነው። እንደውም በገንዘባችሁ የባሰ ኃጢአትና የባሰ ቀውስ ውስጥ ነው የምትገቡት። ስለዚህ ብቻችንን ማውራታችን ለምን ይጠቅመናል? እራሳችንን ለመፈተሽ፣ ፈትሸን ችግሮቻችንን ለማስወገድ፣ ችግሮቻችንን አስወግደን በመልካም ጎዳና ለመሄድ ማለት ነው። እራሳችሁን ስትፈትሹ ወይም ስትመዝኑ ደግሞ በእግዚአብሔር ቃል ቢሆን ደግሞ የበለጠ ታተርፋላችሁ። የበለጠ በቃ የባልንጀራህን ንብረት አትመኝ፣ አትዋሽ፣ እናት አባትህን አክብር፣ እድሜህ እንዲረዝም፣ አትግደል፣ አትስረቅ የሚሉትን በዛ መመዘኛ ራሳችንን የምንመዝን ከሆነ በጣም አትራፊዎች ነን፣ በጣም ሰላማዊ፣ በጣም ደስተኞች ሰዎች ሆነን እንኖራለን ማለት ነው። አሁን ላይ ያለው ግን አራድነቱም ስልጣኔውም እውቀት መስሎ የሚሰማን የድሃውን መመንተፍ፣ መዋሸት፣ ማታለል፣ ማጭበርበር የእውቀት በቃ የሆነ የአራድነት መገለጫ የስልጣኔ መገለጫ ተደርጎ ነው የሚወሰደው። ስለዚህ እኔ ስልጣኔ ለእኔ ስልጣኔ እንዴት ነው? ስልጣኔን የምረዳው እንዴት ነው? ግንዛቤ ስለ ዘመናዊነት ስለ ስልጣኔ ሳስብ ያለኝ ግንዛቤ ምን አይነት ነው ብሎ ራስን መፈተሽ ያስፈልጋል ማለት ነው። ከሰዎች ጋር ያለኝ አቅርቦት ግንኙነቴ እንዴት ነው? ኃይለኛ ነኝ? ውሸታም ነኝ? ቁጡ ነኝ? ችኩል ነኝ? ብላችሁ ራሳችሁን ቁጭ ብላችሁ ከመከራችሁ እመኑኝ፣ ምናልባት በወራት ምናልባት በአመት ላይሆን ይችላል። በሂደት ግን የውሃ ጠብታ አለት እንደሚቦረቡረው ሁሉ እናንተም እነዚህን ነገሮች ደጋግማችሁ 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 ወደ ልቦናችሁ ባመጣችሁ ቁጥር የሆነ ጊዜ ላይ የሆነ ደረጃ ያህል ከፍ ብላችሁ ትገኛላችሁ። የዛሬ 3 ዓመት ላይ ትዕግስተኛ ካልነበርኩኝ አሁን ላይ ግን ትዕግስተኛ ሆኛለሁ ወይ? እንመዝናለን ራሳችንን ካለፈው ማንነታችን ጋራ ማለት ነው። በፊት ላይ ሚስጥር የማልጠብቅ ከሆነ አሁን ላይ ሚስጥር ጠባቂ ነኝ ወይ? በፊት ላይ ውሸታም ከሆንኩኝ አሁን ላይ ውሸት አልዋሽም ወይ? ወይም ደግሞ ቀንሻለሁ ወይ? ሀሜተኛ ከሆንኩኝ ሀሜት ላይ እንዴት ነኝ አሁን? እያለን ራሳችንን መመዘን መፈተሽ ማለት ነው። ከዛ በሂደት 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 እያለ እኛ ሰው ወደ መሆን ከፍ ወደ ማለት እስከፈለግን ድረስ እና እስከሰራን ድረስ ከፍ የማንልበት ምንም ምክንያት የለም። የማንቀየርበት፣ የማንለወጥበት፣ ሰው የማንሆንበት ምንም ምክንያት የለም። ስለዚህ እኔ በምን ትቀኛለሽ ካላችሁ ሰው በሆኑ ሰዎች ነው የምቀናው። በእውነት ስነግራችሁ ሰው በሆኑ ሰዎች በጣም ነው የምቀናው በቃ። እና ከምታነቡት መጽሐፍ ለምሳሌ ምንድን ነው መሰላችሁ? አሁን መጽሐፍ ስታነቡ መጽሐፉ ውስጥ አሉ አይደል ብዙ አይነት ሰዎች አሉና ከዛ ሳትፈልጉ በግድ ተጎትታችሁ የምትደግፏት አይነት ገጸ ባህሪ ትኖራለች። መልካም ሆና በሌሎች ሰዎች የምትበደል ትኖራለች አይደል? ከሷ ምንድን ነው እየተማርን ያለ ነው? ምንድን ነው መልካምነት? አንዳንዴ ሰዎች አሉ እንዴ በዚህ ዘመንማ መልካም ሰዎች አይደለም እየተጠቀሙ ያሉት ክፉ ሰዎች ናቸው፣ ክፉ የሚያደርጉ ሰዎች ናቸው ብለው ያስባሉ። ሊመስል ይችላል። አሁን እንደዚህ ለኛ ለምናየው ለአይናችን ክፉ የሚያደርጉ ሰዎች የተሻለ የተደላደለ ኑሮ ያላቸው መስሎ ሊሰማን ይችላል። ግን እውነቱ እሱ አይደለም። እንደ ጤዛ ብላችሁ አስቡት። በቃ ጤዛ ነው። ለተወሰነ ጊዜ ለተወሰነች ቀን እነዛ ሰዎች ጥሩ የለበሱ ጥሩ ያገኙ በቃ ብዙ የተመቻቸው ሊመስለን ይችላል። ማሰብ ያለብን ግን ዘላቂውንና ረዥሙን መንገድ ነው። ስለዚህ መቀየር የሚፈልግ ሰው፣ መለወጥ የሚፈልግ ሰው፣ ሰው መሆን ወደ ማደግ የሚፈልግ ሰው የዛሬ ዓመትን መጠበቅ የለበትም። አዲስ ዓመትን መጠበቅ የለበትም። ከዛሬ ጀምሮ ለነገሮች ትኩረት መስጠት፣ ጨዋ መሆን፣ ትሁት መሆን፣ የተረጋጋ ሰው መሆን። ታዲያ ይሄ በሂደት ነው፣ በሂደት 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 ነው እየተቀረፈ የሚመጣው እንጂ እንዳልኳችሁ በአንድ ጊዜ ትሁት ልሁን፣ በአንድ ጊዜ ትዕግስተኛ ልሁን፣ በአንድ ጊዜ ጨዋ ልሁን ብላችሁ አትችሉትም። እና በሂደት ራሳችንን ወደሆነ ከፍታ ለመስራት ማቀድ፣ ልጆቻችንን የምናሳድግበት መስመር እንዴት ነው? ግልጽነት ነው፣ ዘመኑ ጥሩ ነው፣ በቃ ሀሳቧን በነፃ ትግለጥ ምናምን እያልን ልጆቻችንን ወደማይሆን አቅጣጫ እያስኬድናቸው ነው ወይስ ደግሞ ትክክለኛ መስመሩን አስይዘን እያሳደግናቸው ነው? እሱንም ልንፈትሽ ያስፈልጋል። ምናልባት ነገ ልጆቻችን ወጥተው በሚያሳዩት ነገር በሚኖሩት ኑሮ የምንወቀሰው እኛ ስለሆነን ልጆቻችን የቱ ጋር ነው ያስቀመጥናቸው? በምን አይነት አስተዳደግ ነው ልጄን እያሳደግኩ ያለው? ልጆቻችን አጠገብ ቁጭ ብለን ውሸት የምንዋሽ ከሆነ፣ ሀሜት የምናማ ከሆነ፣ ስለ ሰው ጥላቻ የምናወራ ከሆነ እመኑኝ ለልጆቻችሁ መርዝ እየጋታችሁ እያሳደጋችሁ ነው ማለት ነው። ስለዚህ ማስተዋል፣ ለብቻችሁ ስትሆኑ የምታስተውሉት ነገር ይሄ ነው እና ልጆቼን እንዴት እያሳደግኩኝ ነው? ከጎረቤቶቼ ጋር ያለኝ አቅርቦት እንዴት ነው? ከሰዎች ጋር፣ ከባሌ ቤተሰቦች ጋር፣ ከሚስቴ ቤተሰቦች ጋር ያለኝ ግንኙነት እንዴት ነው? ምን ይመስላል? የሚለውን በስፋት እና በደንብ አጢኖ ራስን ወደ ተሻለ ማንነት ከውስጣችን የተሻለ ራሳችንን ቆፍረን ማውጣት ይጠበቅብናል ወይም ይገባናል። እና ወደ ተሻለ ማንነት ለመዝለቅ እቅድ መያዝ ያስፈልጋል። እቅዱ ምናልባት የ10 ዓመት እቅድ ሊሆን ይችላል፣ የ20 ዓመት ሊሆን ይችላል። እድሜ ከሰጠን ፍሬውን ግን የሆነ ዓመት ላይ ፍሬውን ሲያፈራ እናየዋለን። መቼ ነው መጀመር ያለብን? አሁን ላይ፣ አሁን ነው መጀመር ያለብን። አሁን ዛሬ እንጂ ዛሬ ዓመት ምናምን አዲስ ዓመት እስኪመጣ የምንጠብቅለት ጉዳይ አይደለም። ለስራ ጠንካሮች ካልሆነን ለስራ ጠንካራ ለመሆን መስራት፣ ራሳችንን ማስተማር ካለብን ማስተማር። ግን ይሄን ሁሉ ነው የምላችሁ። ይሄን ሁሉ ግን ራሳችንን መጀመሪያ ራሳችንን ለመገንባት ማሰብ መቻል አለብን። እንዳልኳችሁ ነው። ባልተገነባ ማንነት ላይ ገንዘብ ብትሸከሙ፣ በባዶ ማንነት ላይ እውቀት ብትሸከሙ ለእናንተም ለሰውም አይጠቅም፣ ለእናንተም ለሰውም አይጠቅምም። እና ለዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ራሳችንን እንምከር፣ ከራሳችን ጋር እንወያይ፣ ከራሳችን ጋር እናውራ። ያለብንን ድክመቶች ማንም አይነግረንም፣ ማንም። ምክንያቱም ሰው ቢነግረን እንቀየማለን፣ ሰዎችን ደካሞች ስለሆንን ማለት ነው። ሰዎች አንተ ውሸታም ነህ፣ አንተ አስመሳይ ነህ፣ አንተ ደካማ ነህ፣ እንደዚህ ነህ ብለው ቢነግሩን በተፈጥሯችን ደስ ስለማይለን እስኪ ራሳችንን እንምከር፣ የራሳችንን ችግር ዘርዝረን እናውጣና እዛ ችግር ላይ በደንብ አድርገን በትኩረት ለመስራት ጥረት እናድርግ። ከዛሬ እንጀምር።
ነገ ከነገ ወዲያ የዛሬ 2፣ 3 ዓመት፣ 4 ዓመት ፍሬውን ማየት እንጀምራለን። ተቀይረን በጣም መልካም ሰዎች፣ የተረጋጋን ጥሩ ሰዎች ልንሆን እንችላለን እና ሰው ወደ መሆን እንደግ፣ እንለወጥ የሚል ነው የዛሬ መልእክቴ። አብራችሁኝ ስለቆያችሁና ስላዳመጣችሁኝ በጣም አመሰግናለሁ። ለዚህ የ YouTube channel አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በዚሁ እሰናበታለሁኝ። ቸር ሰንብቱ።